ምን አለ መሰላችሁ አብርሽ በእናንተ ምክንያት፣ በሄሉና በማርክ ምክንያት ውጭ ሀገር ያሉ እህቶች ሆስፒታል ውስጥ ናቸው። እኔ በጣም ነው የሳኩት የእውነት ለመናገር ማለት ነው። እግዚአብሔርን ነው ማለት እንዴ ይሄን ያህል እንደው ለተመልካችስ ወይስ ደግሞ አረብ ሀገር ላሉት እህቶችስ ክብር የለም? እውነት በእነሱ ምክንያት ሆስፒታል የገባችሁ ልጆች ካላችሁ እግዚአብሔር ይውሰዳችሁ፣ እግዚአብሔር ይማራችሁ እንበላችሁ። ይህን ያህል እንደው ስራ ፈት አደረጋችሁን አይደለ? ስራ ፈት በቃ አላማ የሌለን፣ ዘውትር ስለ እናንተ ስትጋጩ፣ ስትፋቱ፣ ቀለበት ስታረጉ በስ እንደዚህ ብቻ የምናይ ይመስላችኋል አይደል? የራሳችን አላማ የሌለን፣ የራሳችን ቤተሰብ፣ የራሳችን ህይወት፣ የራሳችን ሁሉ ብዙ ነገር የማያሳስበን ይመስላችኋል አይደል? ስታስቡን፣ comment ስንሰጣችሁ፣ share ስናደርግላችሁ፣ ሀሳባችሁን ስንካፈላችሁ እንደዛ ነው አይደል የገመታችሁን? እንደው በቃ ዝም ብሎ የራሱ ህይወት የማያሳስበው እንደዛ እንመስላችኋለን አይደለ? ትንሽ እንኳን ለምትናገሩት ነገር እውነት ለከት የለም። እውነት በጣም ነው የሳኩት። ወይስ ፌዝ ነው እንዴ? በእናንተ ምክንያት አሁን ሆስፒታል የሚገባ አለ? አረብ ሀገር ተሰዶ የሚኖረው ሴት እኮ በጊዜ ማግባት ያልቻለ፣ በጊዜ በእድሜው ልክ አግብቶ መውለድ ያልቻለ፣ ቤተሰብ ሲረዳ ገንዘቡን የተበላ፣ ቤተሰብ እየረዳ ህይወቱን እድሜውን እንትን ያለ ያባከነ፣ ቤት ሰርቶ ቤት መንግስት ቤት ያፈረሰበት፣ እንዲህ ዝም ብሎ ሚዲያ ላይ ሲስቅና ሲጫወት እውነት ደህና ነዋሪ እንመስላችኋለን አይደለም? በጣም ነፍ ነገር በህይወታችን ብንገፋው የማንችለው ነፍ ነገር አለብን እኛ። Especially ደግሞ ሴት ስኮን በጣም ፈተና ነው። በጣም አረብ ሀገር ኑሮ በጣም ከባድ ነው። አረብ ታውቃላችሁ፣ የስጋት ኑሮ እውነት እኔ አሁን አሁን ትንሽ ተረጋጋሁ እንጂ ወዲያው እንደመጣ የሆነ ስጋጭ አረብ ዋጋ ማለት ነው። ወይኔ ይሄንን ለቤተሰብ ይሄን ሳላረግ መጀመሪያ ብድሬን ሳልከፍል ነበር የምለው። ከዛ ብድሬን ከከፈልኩ በኋላ 10,000 ብር እንኳን በዛን ጊዜ ክፍያው በጣም ርካሽ ነበር። በ3,000 ብር 250 ምናምን ምንድነው 2500 ብር 3,000 ብር ነበር ሲመነዘር በኢትዮጵያ። እና 10,000 ብር እንኳ ሳልይዝ፣ ከዛ 20,000 ብር ሳልይዝ እንደዛ የስጋት ኑሮ ነበር የምንኖረው። እና still አሁንም የጀመርነው ቤት አለ። ይሄን ቤት ሳንጨርስ ሊያሳፍሩን ነው ወይ? በጣም ብዙ መከራና ስቃይ ያለብን በእናንተ ቀለበት ስታረጉ፣ ስትፋቱ፣ ስትጋጩ፣ ለዛውም ድራማ ለምትሰሩት ነገር እኮ ነው። አራት ዩቲዩበሮች በነገራችን ላይ ለተመልካቹን ክብር የላቸውም። እውነት እዚህ ጋር like share የሚያደርግላቸው አረብ ሀገር ያለ ህዝብ ነው እውነት እንጂ ለእናንተ ሌላ ሀገር ያለ ህዝብ እንደው ጊዜ ሰጥቶ እንትን አይላችሁም። እና like እያደረጋችሁ ሀሳባችሁን share እየተካፈለ share እየተደረገላችሁ አንዳንዴ እኮ ይመስላችኋል። እውነት እንደው ሀሳባችሁም ጥሞን እኮ ላይሆን ይችላል። ምክንያቱም ሁልጊዜ ድራማ ነው የምትሰሩት እናንተ። ጥሞን እንኳ ሳይሆን የሀገሮቻችን ልጆች ናቸው፣ እናግዛቸው። እናንተ በባህር ሄዳችሁ ከምትሞቱብን እዚህ ሀገራችን ላይ ግን እንደዚህ ዩቲዩብ company ባመጣው እድል ተጠቅማችሁ ገንዘብ ስታገኙ፣ ራሳችሁን ስትለውጡ፣ እኛም like የምናደርጋችሁ የሀገሮቻችን ልጆች ስለሆናችሁ፣ ባህር ሄዳችሁ ሰው ሀገር እንዳትሞቱብን ልናበረታታችሁ appreciate ልናደርጋችሁ እንጂ እውነት ያን ያህል የራሳችን የህይወት ትተን በእናንተ ህይወት ውስጥ ገብተን የምንጨነቅ ሰዎች ሆነን አይደለም። እውነት ለመናገር ማለት ነው። በዚህም ባትገምቱን ጥሩ ነው። የአረብ ሀገር ሴት በጣም ጎበዝ ታታሪ ናት። በነገራችን ላይ ማለት ነው ሁሉም የአረብ ሀገር ሴት ዝርክርክ አይደለም። አላማ ያለን እህቶቻችን ያስተማርን፣ okay፣ ለቁም ነገር ያበቃን፣ ቤተሰቦቻችን የረዳን፣ በጣም ለወደፊት ህይወታችንም እቅድ የምናወጣ ጎበዞች ሰዎች እንዳለን አትርሱ። ሁሉንም በጅምላ አረብ ሀገር ያሉ እህቶች በእኛ ምክንያት ሆስፒታል ናቸው ብሎ ማሰብ ተገቢ አይደለም ልላችሁ ነው። አብረሽ ከንግግራችሁ አንዳንዴ አስተካክሉ። በጣም ብዙ ችግር አለብን የምናስተካክላቸው ብዙ የራሳችን ህይወት የሚያስጨንቀን አለና በዚህ ልክ አይደለም። ሁለተኛ ደረጃ ደግሞ እንዳልኳችሁ ቪዲዮቸውን የሚመለከተው አብዛኛው አረብ ሀገር የሚኖር ህዝብ ነው። ለዚህም የሰው ፍቅር የናፈቀው ስለሆነ፣ መዳም ኩሽና ስለሚውል፣ እናንተን በኢንተርኔት መስኮት እናንተን ብቻ መከታተል ስለሚችል እናንተ ስትመጡ በጉጉት በስስት ይከታተላችኋል። እና ለዚህ ለሚመለከታችሁ ህዝብ ደግሞ ክብር ይኑራችሁ። ድራማ ስትጀምሩ አራት ዩቲዩበሮች ድራማ ጀምራችኋል በዚህ ሰሞን፣ በጣም የሚገርመው ነገር ማለት ነው።
አራታችሁም case ኣችሁና character ኣችሁ አንድ ነው። ከዛ ደግሞ ከ family ደግሞ ያው YouTuber ዩቲዩብ ከፍታችኋል አለ፣ family ያችሁ እንዳለ YouTuber ነው። ሰው እየተቀባበለ አንደኛው ሲያስታርቅ፣ አንደኛው ሲያጣላ፣ አንደኛው ሲያጣላ በቻናሉ ይጭናል፣ አንደኛው ሲያስታርቅ በቻናሉ ይጭናል፣ አንደኛው ሽማግሌ ሲሆን በቻናሉ ይጭናል። እና እንደዚህ አይነት አራታችሁም ቢያንስ እስኪ የኔ character ዛሬ ይለቅና ተመካከራችሁ ደግሞ እናንተ ነገ ትቀጥላላችሁ። አራታችሁም በአንድ ድራማ ትሰራላችሁ በህዝብ ላይ። እውነት አይጥምምም አያምርምም። በጣም የሚገርም ነው። ከአራታችሁም እኔ አንድ ላይ ካላስቀመጥኩ ምክንያቱም ድራማ ስለሆነ ለምን አስቀምጣለሁ? ይሄ እናንተ የገቢ ምንጫችሁ ነው። ለምንድን ነው እንደዚህ የምታደርጉት? ሌላ የሚሰራ ጠፋ። አራት YouTuber ኦች በአንድ time ተጣልተን መነፋረቅ ማልቀስ ምን ማለት እንዴ? አይከብድም እንዴ? አራት ተመካከሩ። ቢያንስ ኢትዮጵያ ውስጥ አይደለ ያላችሁት? ድራማ ስትሰሩ የኔ character አሁን የጀመርኩት ድራማ በዚህ ቀን ያልቃል። ከዛ የኔ ሲያልቅ ደግሞ እናንተ ትቀጥላላችሁ። የእናንተ ሲያልቅ ደግሞ አብርሽ ይቀጥላል። አብርሽ ሲያልቅ ደግሞ ቶፊቅና ማን ነበሩ እነሱ ይቀጥላሉ። ቶፊቅና እንትና ሲያልቁ ደግሞ ስማቸው ጠፋብኝ፣ ሄሉና ማርክ ይቀጥላሉ። እንደዛ እያላችሁ ድራማ ስሩ ልንላችሁ ነው። ግን ደግሞ አረብ ሀገር የምትኖር ሴት እንግዲህ ሆስፒታል የገባ ካለ ምናልባት የሆነ በድንጋጤ እንደው ደም ብዛት ኑሮበት ደም ብዛቱ ጥሎት ካልሆነ በቀር የእናንተ ችግር አሳስቦት ሆስፒታል የሚገባ ሰው የለም። አልታመማችሁም፣ አልሞታችሁም። ክፏችሁን አንወድም። አትሞቱ፣ አትታመሙ፣ ክፉ አይግጠማችሁ። ግን እንደዚህ ድራማ በምትሰሩበት ተጨንቆ ሆስፒታል የሚገባ ሰው የለም። ልንገራችሁ፣ ብዙ ነገር ያሳስበናል። ህይወታችን እንዴት እናስተካክለው፣ እንዴት እናቅና። ተስፋ የጣለብን family ያለ። የሚገርማችሁ ነገር ቤተሰባችን እንደዚህ ስንረዳው ምናምን ዘወትር ተስፋ የጣለብን ህዝብ አለ፣ ወገን አለን። ይሄን ተስፋ የጣለብን ህዝብ በምን አይነት መንገድ ነው ለዘላለም ተስፋችሁ እንዳይቋረጥ መርዳት የምንችለው? የእኛ ራሳችን ህይወትስ እንዴት ነው ብለን በጣም ያስጨንቀናል። እና ያን ያህል በእናንተ ምክንያት እናንተ ድራማ በምትሰሩበት በዚህ ስትፋቱ፣ ስትታረቁ፣ ቀለበት ስታረጉ፣ ቀለበት ስታወልቁ በምትሉበት አጋጣሚ እኛ የምንጨነቅ ሆስፒታል የምንገባ አይደለንም። የራሳችን ህይወት አለን። በጣም እውነት የራሴን አስቤ የራሴን ተጨንቄ በጨረስኩኝ። ከዚህ በመቀጠል ደግሞ እንዲሁም ደግሞ ቪዲዮ ስንሰራላችሁ ደግሞ እውነት ለእናንተ ይሄ ሁሉ ሰው ቪዲዮ ስሰራላችሁ ተጨንቆ እንዳይመስላችሁ። በእናንተ ምክንያት famous ስለሆናችሁ ዩቲዩብ 1 ዶላርም 2 ዶላርም ይከፍላል በሚል እሳቤ ነው ቪዲዮ የምንሰራው። ያን ያህል የእናንተ ነገር አስጨንቆን አይደለም ለማለት ነው። እንግዲህ በሌላ ድራማ እስከምንመጡ ደግሞ እንጠብቃችኋለን። መልካም እድል።